እዚህ visual effect የሚለው ላይ ትገቡና እቺ ነገር አለ፣ media matte ምትላለች። እቺ rectangle ነገር ያለባት እሷን ብድግ ታረጉና እዚህ ጋር track ኡ ላይ ታረጉት። እዚህ ጋር እያችሁ circle ኡ ያለባትን part ብቻ ምን አረገው? ቆረጠ። ሰላም ብያለሁ የ YouTube channel ቤተሰቦች፣ ዱሬ ነኝ። በዛሬው tutorial የምንመለከተው ስለ screen record የምናደርግበት ሶፍትዌር ነው። ይህ ሶፍትዌር በተለይ አዲስ YouTube መጀመር ለምትፈልጉ የ YouTube channel ቤተሰቦች፣ በተለይ ያው እቃ መግዛት ማትችሉ ማለት ነው። ለምሳሌ mic ሊሆን ይችላል፣ ካሜራ ሊሆን ይችላል፣ ጥሩ ስልክ ላይኖራችሁ ይችላል። ስለዚህ እነዚህን ነገሮች መግዛት ማትችሉ መፍትሄ ይሆናል ብዬ አስባለሁ። ምክንያቱም ይህ ሶፍትዌር እዛው ላይ record ያደርጋል፣ audio record ያደርግላችኋል፣ ቪዲዮ የራሳችሁ ቪዲዮ record ያደርግላችኋል። Specially ደግሞ በተለይ tutorial፣ እንደኔ tutorial ለምትሰሩ የ YouTube channel ቤተሰቦች በጣም ያግዛችኋል ብዬ አስባለሁ። Tutorial ባይሆንም ለምሳሌ audio ን record አድርጋችሁ በተለያየ track ስለሚያስቀምጥላችሁ ያንን track ወስዳችሁ ሌላ ቦታ ላይ track audio ለብቻ ቪዲዮን ለብቻ እያደረጋችሁ ኤክስፖርት ማድረግ ትችላላችሁ ማለት ነው። ስለዚህ ዛሬ የማሳያችሁ ሶፍትዌር Camtasia ይባላል። ይህ ሶፍትዌር በጣም ምርጥ ሶፍትዌር ነው። እኔም በአሁኑ ሰዓት record ማድረግበት፣ edit ማድረግበት ሶፍትዌር ነው። ስለዚህ ይህንን ሶፍትዌር እንዴት ነው የምትጠቀሙት የሚለውን ከመጀመሪያ ጀምሬ እስከ መጨረሻ ድረስ አሳያችኋለሁ። ቪዲዮውን እስከ መጨረሻ እንድትከታተሉ ስል በትህትና ጠይቃችኋለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እሺ የ YouTube channel ቤተሰቦች፣ አሁን ቀጥታ ሶፍትዌሩን ከመክፈት ጀምሮ ያለውና ማሳያችሁ። ስለዚህ ቅድም Camtasia ነው የሚባለው ብያችኋለሁ ስሙ። ስለዚህ Camtasia ብዬ እዚህ ጋር Camtasia ብዬ ጽፌው Camtasia 22 የሚል አምጥቶልኛል። ይህንን ከፍተዋለሁ። ከከፈትኩት በኋላ እንዴት ነው data ዎችን import የምናደርገው፣ ከዛ እንዴት edit እናደርጋለን ምናምን የሚለው፣ interface ኡ ምን ይመስላል የሚለውን የምንመለከት ይሆናል። እሺ ከፍቶልናል። ያው እዚህ ጋር እንደምታዩት ይሄን ይመስላል። Interface ኡ ይሄን ይመስላል። የተለያዩ ቪዲዮዎችን import ለማድረግ ያው እዚህ ጋር ሚዲያ የሚለው ላይ፣ የመጀመሪያው ሚዲያ የሚለው ላይ እዚህ ጋር double click በማድረግ ወደ ቪዲዮ ወዳለበት ይመራችኋል። ስለዚህ import የሚደረጉ ነገሮች ካሉ እዚህ የመጀመሪያው ሚዲያ ላይ፣ እዚህ የመጀመሪያው ላይ media bin የምትለዋ ባዶ ቦታ ላይ double click ታደርጋል። ከዛ በኋላ ቪዲዮዎችን የተለያዩ የምታስገቧቸው ትራንዚት እንትኖች ሊኖሩ ይችላሉ። ለምሳሌ background ላይ የምታስገቡት sound ይችላል፣ ወይም የተለያዩ ነገሮች እዚህ ጋር double click በማድረግ ታመጣላችሁ ማለት። ስለዚህ እዚህ ጋር import የምናደርግበት ቦታ ነው። እዚህ ጋር ደግሞ ከታች ያው edit የምናደርግበት ነው። እዚህ ጋር የምታዩት track 1፣ track 2 የሚል አለ። ያው track መጨመር ይቻላል። አጋጣሚ እዚህ ጋር ሁለት track ነው ያለው። ስለዚህ እዚህ ጋር track የሚለው ላይ ላዩ ላይ right click አድርጋችሁ insert track ብላችሁ ከፈለጋችሁ ከስር ከፈለጋችሁ ከላይ፣ ለምሳሌ above ብለው ቅድም ሁለት ነበረ ሶስት ሆነ ማለት። ስለዚህ የተለያየ ቪዲዮዎችን edit በምታደርጉ ጊዜ የተለያየ track ሊኖረው ስለሚችል አንዱ በአንዱ ላይ ቦታ ካጣችሁ እንደዚህ track ኦችን add እያደረጋችሁ ትሄዳላችሁ። ስለዚህ አሁን ምን እናደርጋለን? እኔ መጀመሪያ ላይ record ያደረግኩት ቪዲዮ አለ። እሷን ቪዲዮ ወደዚህ እናመጣና እሷን edit እናደርጋታለን። እንዴት ነው edit የምናደርገው የሚለውን እንመለከታለን። ስለዚህ ምንድነው የማደርገው? እዚህ ጋር ባዶ ቦታ ላይ double click አደርጋለሁ። Double click ካደረግኩ በኋላ ቅድም record ያደረግኩ ቪዲዮ አለ። እቺን ቪዲዮ double click አድርጌ ያመጣታለሁ ማለት። ከዛ በኋላ double click አድርጌ ካመጣሁት በኋላ እዚህ ጋር ይመጣል። ስለዚህ ኦዲዮም ሊሆን ይችላል፣ sound ም ሊሆን ይችላል። ምንም ነገር double click አድርጋችሁ ወደዚህ import አድርጋላችሁ። ከዛ ይህን ብድግ አድርጋችሁ ወደዚህ ማምጣት ነው ማለት ነው። ልክ እዚህ ጋር ስታመጡት እዚህ ጋር እንደምታዩት ሁለት track ኦች አሉ። ግን ምንድነው የዚህ ሶፍትዌር ደስ የሚለው part፣ ለምሳሌ ልክ እንደ reaction ቪዲዮ ማለት፣ ለምሳሌ እኔ አሁን እያወራሁ አይደል ፊት ለፊት። ስለዚህ እኔ ማወራው ነገር ለምሳሌ እዚህ ጋር ከታች ተቀምጧል። ይህንን ጫፉን ይዤ resize ባረገው ችኛዋን ይዣት ማለት ነው። Resize ባረገው እዚህ ጋር እያችሁ ቅድም ያወራሁትን እዚህ ጋር አለ ማለት ነው። ለምሳሌ ከፍቼ ላስስ። ስለዚህ እዚህ ጋር እንደምታዩት ይሄ ነገር እንደዚህ resize በማድረግ ማሳነስ ማተለቅ ትችላላችሁ። የፈለጋችሁበት ቦታ ማድረግ ፈለጋችሁ እዚህ ጋር ማድረግ ትችላላችሁ። እናንተ እንዲመቻችሁ። በተለይ ቅድም እንደነገርኳችሁ ይህ ሶፍትዌር tutorial የሚሰራ ሰው ማለት በጣም tutorial ለሚሰራ ሰው በጣም ምርጥ ሶፍትዌር ነው። ብዙ YouTuber ኦች ይጠቀሙበታል። ስለዚህ ይህንን ብድግ እያደረጋችሁ የፈለጋችሁበት ቦታ እዚህ ጋር አድርጋችሁ ከዛ ከጀርባ ደግሞ እዚህ ጋር የምታዩት ነጩ part ደግሞ እናንተ ብትሰሩት ቪዲዮ ማሳየት የፈለጋችሁት ነገር እዚህ ጋር ታሳያል። እናንተ እዚህ ጋር ታወራላችሁ፣ እዚህ ጋር ደግሞ የምታሳዩት ቪዲዮ በቪዲዮ መልክ እዚህ ጋር ይገባል። ኦዲዮም ለብቻ ይኖራል። ስለዚህ እዚህ ጋር በተለያየ track ነው የተቀመጠው። ስለዚህ ይህንን እንዴት ነው የምትጠቀሙት የሚለው ነው የምናየው ማለት ነው። እዚህ ጋር እንደምታዩት ይሄ እንደዚህ track ኣችሁን እንደዚህ ማተለቅ ምናምን፣ ለምሳሌ አሁን አንዳንዴ መሀል ላይ ትኖች ካሉ፣ ለምሳሌ አሁን እኔ ሳውራ ምናምን የምለው ነገር፣ ስለዚህ ያ edit ሳደርጉ ያው መቆረጥ አለ። ምክንያቱም ቪዲዮ flow ያማረ እንዲሁም ማለት ሰው እንዳይሰለቸው መቁረጥ ስላለባችሁ፣ ለምሳሌ አሁን እዚህ ጋር ብታዩት ይሄ ባዶ የሆነ ሳወራ ምናምን የተወሰነ part ላይ የቁበት ምናምን ባዶ። ስለዚህ አሁን እቺ part ምን መሆን አለባት? መቆረጥ አለባት ማለት፣ ወይም ደግሞ ቪዲዮ edit እያረጋችሁ መሀል ላይ የሆነ ድምጽ ቢገባባችሁ ምናምን ያ ቆርጣችሁ ማውጣት አለ። ቀጥታ እንዳለ አለ upload የምታደርጉ። ስለዚህ ይህንን እንዴት ነው የምቆርጠው የሚለውን፣ መቁረጥ የሚለውን ነገር ከማሳየቴ በፊት እዚህ ጋር ለምሳሌ እዚህ ጋር ያሉ tool ኦች አሉ። ለምሳሌ ከዚህ ጋር ብጀምር መቁረጥ ይሄ ስለሆነ ከነዚህ ጀምሮ ያሉትን እነዚህ tool ኦች እዚህ ጋር ያሉትን ላሳይ። ያው ይሄ track ኡ zoom እንዲሆን ነው። By the way እንዲህ ስታረጉት አያችሁ፣ እዚህ ጋር ስቀንሱት track ኡ በደንብ እያንዳንዱ ጋር ታያችሁ በደንብ zoom ታረጉ zoom አድርጋችሁ ይሄ handle ኡን ይችኛዋን እንደዚህ በማድረግ ቪዲዮ የት ድረስ እንደደረሰ ምን አንድ እያረጋችሁ የጎተታችሁ ማየት ትችላላችሁ። Mouse ኣችሁን ጫን አድርጋችሁ ይዛችሁ ማለት። ስለዚህ አሁን ጋር እንዲህ ልቀንስ፣ እንደዚህ ልቀንሰው። ስለዚህ ይሄ ምን ማድረጊያ ነው? ሙዚቃው ወይም ደግሞ የቀረጻችሁት ነገር በምን ያክል በጣም ምን ያደርገዋል? ያሰፋዋል ማለት እያንዳንዷ track ያሳያል ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር ቆረጥ የፈለግነው ይሄ part ባዶ ቦታ እዚህ ጋር ባዶ መሆኑን የምታውቁት ስለምንድን ነው? እዚህ ጋር frequency ካያ ከፍ ብሏል እዚህ ጋር። ስለዚህ እዚህ ጋር ምን አለ? Sound አለ። ይሄ sound አለ። እዚህ ጋር ደግሞ ካያ ምንም frequency የለም። ስለዚህ ምንም frequency የለም ማለት ምንም ድምጽ የለም። እዚህ ጋር ባዶ ዝም ብሎ ንፋስ ነው። ስለዚህ ይሄ part መሆን አለበት፣ መቆረጥ አለበት። ስለዚህ ለመቁረጥ ምንድነው የማደርገው? እችኛዋን እዚህ ጋር አረጋታለሁ። ይሄ ሁለቱንም track ኦች እንደዚህ ሁለቱንም ጫን አድርጋችሁ ባሮ select ካረጋችሁ እቺ ነች by the way መቁረጫዋ እቺ ነች። Split ትላለች ወይም shortcut ቷ S ነው። እቺ split የሚለው ላይ ገና click ሳደርግ እዚህ ጋር መሀል ለመሀል ካያችሁት ቁርጥ አድርጎታል ማለት ነው። ለምሳሌ መቁረጡን እንዴት ማወቅ ትችላላችሁ? እንደዚህ አድርጌ ባረገው አያችሁ፣ ይሄኛው በዚህ በኩል ያለው track እና ይሄ track ለያይቶታል። ስለዚህ የሚቆረጥ ነገር ካለ በዚህ መልክ ትቆርጣላችሁ ማለት። ይሄኛው ደግሞ select አድርጋችሁ መግጠም ካለባችሁ እንደዚህ ገጥሙታላችሁ። ያው Premiere Pro ላይ ripple አለው by the way፣ መሀል ላይ የቆረጣችሁት ነገር ripple ስትሉት ወደ ቦታ ይመለሳል። ይሄ እዚህ ላይ ግን ብድግ እያረጋችሁ እናንተ። ስለዚህ ባዶ ቦታው ለምሳሌ እዚህ ድረስ ነው። እዚህ ጋር አሁን ሁለቱ track ኦች ተመርጠዋል። ካልተመረጡ እንደዚህ ተመርጣላችሁ። ከዛ በኋላ split የሚለው ላይ click አደርጋለሁ። ከዛ በኋላ አያችሁ እነዚህ ሁለት ብቻ መርጦልኛል። ስለዚህ አሁን ይሄ እንዲጠፋ ብፈልግ keyboard ላይ delete ነካለሁ። ከመሀል ያቺ ባዶዋ ምንም ድምጽ የሌላት ወጣለች ማለት ነው። ስለዚህ ይህንን ደግሞ እንደዚህ እያረኩኝ እገጥመዋለሁ ማለት ነው። ስለዚህ በዚህ መሰረት ምን የምታረጉት የሚቆረጥ ነገር ካለ የምቆርጡት ማለት ነው። እዚህ ጋር ደግሞ undo፣ ለምሳሌ በስህተት ቆርጣችሁ ከሆነ undo ስለው እዚህ ጋር ወደ ቀድሞ ቦታ ይመልስልኛል። ስለዚህ normal ሆነ ማለት ነው። ስለዚህ እችኛዋ undo ነች። እቺ ደግሞ redo ወደፊት ወደ ኋላ ማድረግ፣ ለምሳሌ ብትሳሳቱ የሆነ የማትፈልጉት part ወይም የምትፈልጉትን part ቆርጣችሁ ምናምን መቁረጥ የለብኝም ብላችሁ ካሰባችሁ እነዚህ undo redo እያደረጋችሁ ምን ታደርጋላችሁ? ወደ ነበረበት ቦታ ትመልሱታላችሁ ማለት ነው። ስለዚህ እነዚህ ናቸው ማለት። ቀጥሎ ያለው ደግሞ cut ነው። ያው cut ማለት ለምሳሌ የሆነ ቪዲዮ እዚህ ጋር ቆርጣችሁ፣ ለምሳሌ edit እያደረጋችሁ እዚህ ጋር ቆርጣችሁ ወደ መጨረሻ ላይ አካባቢ ማድረግ ብትፈልጉ cut ብላችሁት ያው እዚህ ጋር መታችሁ right click አድርጋችሁ ምን ማድረግ ትችላላችሁ? Paste። አሁን ምንም paste የምትለዋ እዚህ ጋር ካያችሁት active አይደለም። ለምንድን? ምንም cut ያልኩት ነገር የለም። ለምሳሌ አሁን እዚህ ጋር ለማሳየት እንደዚህ መርጬ እነዚህ ሁለት track መርጫቸው በዚህኛው ለምሳሌ split ብዬው ይሄንንም ደግሞ እንደዚህ የተወሰነ ሄጄ ከዛ እነዚህ እንደዚህ መርጫቸው ይሄንን split ብለው አሁን ቆርጦልኛል። ስለዚህ መሀል ላይ ያሉት የቆረጥኳቸውን እነዚህ ሁለቱን እንደዚህ መርጬ ለምሳሌ እዚህ ጋር cut ብለው ከመሀል ቆርጧቸዋል። ስለዚህ መጨረሻ ላይ እንዲሆንልኝ ብፈልግ እዚህ track ኳን እዚህ ጋር ረጋት መጨረሻ ላይ አድርጌ እዚህ ጋር ሆኜ paste ብትለዋን ብነካት paste እቺ ነች። Paste ብነካት እዚህ ጋር መጥቷል። ስለዚህ ብድግ አድርጋችሁ ከስር ማድረግ ትችላላችሁ። ችግር የለውም፣ ማንሳት ትችላላችሁ። እንዲህ አድርጋችሁ ማንሳት ትችላላችሁ ማለት ነው። ስለዚህ ይህንን በ undo ልመልሰው። ስለዚህ እችኛዋ cut paste ነው። ይሄ cut ነው። እችኛዋ paste ነች። እችኛዋ ደግሞ ኮፒ ነች። በዚህ ያው ይሄ ኮፒ ነው። እችኛዋ paste ነች። ይሄ cut ነው። ይሄ ደግሞ split ነው፣ መቁረጥ ነው ማለት ለመቁረጥ split ለማድረግ ነው። እችኛዋ ደግሞ ምንድነች? ለምሳሌ አሁን ስታወሩ አንዳንዴ ቪዲዮ ሲሰራ ለምሳሌ thumbnail ኣችሁ ከቪዲዮ ላይ ልትወስዱ ትችላላችሁ። የሆነ የቪዲዮ የሆነ part ኡ ላይ screenshot አንስታችሁ ለምሳሌ thumbnail ላይ ልታስገቡ ትችላላችሁ። ለምሳሌ አሁን እኔ ቅድም ሳወራ የነበረውን የራሴ ችኛዋን ልክ እንደዚህ resize አርጊያት እንደዚህ አርጌው ለምሳሌ ይሄንን ለ thumbnail መጠቀም ብፈልግ ቀጥታ እዚህ ጋር ካሜራ ምትመስል ልክ እዚህ ችኛዋ ላይ click ሳደርግ እዚህ ጋር አንድ ፎቶ ይመጣል ማለት ነው። ስለዚህ ለምሳሌ አሁን እዚህኛው ላይ እንዲህ click ባደርግ ይሄንን part ፎቶ ያነሳውን አያችሁ image ይላል እዚህ ጋር። ስለዚህ እንደ image እዚህ ጋር መጣል። ይሄንን image save አድርጋችሁ እንደ thumbnail ልትጠቀሙበት ትችላላችሁ ማለት ነው። ስለዚህ ከቪዲዮ ላይ የሆነ image screenshot አድርጋችሁ መውሰድ ከፈለጋችሁ በዚህች tool መቁረጥ ትችላላችሁ ማለት ነው። እሺ፣ ሌላ የምንመለከተው ደግሞ ምንድነው? ትንሽ እችኛዋን እንዲታያችሁ track ኡ እንዲ zoom ላድርገውና ለምሳሌ አሁን ይህንን ቪዲዮ ለምሳሌ reaction ቪዲዮ ምናምን ሲሰሩ ካያችሁ እኔም ያው እንደዛ ስለምጠቀም ነው። ለምሳሌ ይሄ ቪዲዮ አንዳንዴ ከፈለጋችሁ በ rectangle ማድረግ ይቻላል። By the way በ rectangle ማድረግ ትችላላችሁ። አንዳንዴ ሰዎች በ circle ምናምን ያደርጋሉ። ስለዚህ አሁን እችኛዋን በ circle ማድረግ ብትፈልጉ ምንድን ነው የምታደርጉት? እዚህ ላይ ትገባላችሁ። እሺ የ YouTube channel ቤተሰቦች፣ አሁን ደግሞ ማሳያችሁ ምንድን ነው፣ የተለያዩ reaction ቪዲዮዎች ምናምን ሲሰራ ካያችሁ በ circle ምናምን ያደርጉ ወይም ደግሞ በ rectangle ማድረግ ትችላላችሁ። እዚህ ጋር እንደምታዩት ይሄንን እዚህ በ rectangle ማድረግ ይቻላል። ካልሆነም ደግሞ circle ማድረግ ከፈለጋችሁ እንዴት ነው የምታደርጉት አሳያችሁ። ይሄኛው እንደዚህ resize አድርገው resize ካደረገ በኋላ ለምሳሌ እዚህ ጋር annotation የሚል አለ። እዚህ annotation የሚለው ላይ ትገቡና እዚህ ጋር shape ኦች አሉ። እነዚህ shape ኦች ላይ ለምሳሌ circle ካጣችሁ እዚህ ጋር ከላይ ሶስተኛ ላይ ያለችው shape የምትላለች እሷ ላይ click ታደርጋላችሁ። እሱ ላይ click ካደረጋችሁ በኋላ እዚህ ጋር ትገቡና style የሚለው ላይ ገብታችሁ ለምሳሌ bold የሚለው ላይ click ስታደርጉ እዚህ ጋር እንደምታዩት circle ይመጣል። ችኛዋን circle ብድግ አድርጋችሁ እዚህ ጋር ታመጡታላችሁ። ታች ታች ላይ ታመጡታላችሁ። ችኛዋ ልቀንሳት zoom ዋ ማለት ነው። ከዛ በኋላ ይሄንን ምንድን ነው የምታደርጉት? እዚህ ድረስ ታመጡታላችሁ። Track ኣችሁ ላይ የመጀመሪያው track ላይ ታደርጉትና ይሄንን እንትን ታደርጉታላችሁ። እስከ መጨረሻው track ድረስ resize ታደርጉታላችሁ እዚህ ድረስ ማለት ነው። ከዛ ይሄ circle ኡ oval ነገር እንዳይሆንባችሁ shift ትይዛላችሁ። Shift ይዙና ልክ ተሳችሁ circle ከዛ ፊታችሁ ላይ እዚህ ጋር ታደርጉታላችሁ።
ለምሳሌ የት ድረስ እንዲገባ የፈለጋችሁት part ልክ እንደዚህ አድርጋችሁ ታስቀምጡታላችሁ። ከጀርባ ያለው እንዲታያችሁ ከፈለጋችሁ የዚህ የ shape ኡን opacity መቀነስ ይችላል። ልክ opacity ውን እንደዚህ በማድረግበት ጊዜ የ shape ኡን ምን ማድረግ አለበት? Opacity ውን መቀነስ አለበት። እሺ፣ opacity ውን ለመቀነስ እዚህኛው ላይ ሳይሆን I think ከላይ ያለው opacity አያችሁ፣ ይሄ እንደዚህ እያደረጋችሁ ቀንሱ። ከጀርባ ያለው ይታያል። ስለዚህ ምን ታደርጉታላችሁ? ይሄንን እንደዚህ አድርጋችሁ አስተካክላችሁ ታስቀምጡታላችሁ። ከዛ የ opacity ውን እንደዚህ ትጨምሩለታል። ከዛ በኋላ ምንድነው የምታደርጉት? Background ላይ ያለው ነገር እንዲታይ ከፈለጋችሁ ያው እዚህ ትመጡና ስለዚህ ከጀርባ ያለው ነገር እንዲታይ ምንድነው የምናደርገው? እዚህ ጋር እንመጣና እዚህ ጋር ካሉ ዝርዝሮች ላይ more የምትለዋ ላይ ገብተን አንዳንዴ እዚህ ውስጥ ይኖራል። ካልሆነም እዚህ ጋር visual effect የሚል አለ። እዚህ ጋር እንደምታዩት እዚህ visual effect የሚለው ላይ ትገቡና እቺ ነገር አለ፣ media matte የምትላለች፣ እቺ rectangle ነገር ያለባት እሷን ብድግ ታረጉና እዚህ ጋር track ኡ ላይ ታረጉት። እዚህ ጋር እያችሁ circle ኡ ያለባትን part ብቻ ምን አረገው? ቆረጠው ማለት። ይሄንን ያው እንደዚህ እያረጋችሁ ማስተካከል፣ እንደዚህ አርጋችሁ አስተካክላችሁ ታስቀምጡታላችሁ። አሁን እዚህ ጋር እንደምታዩት background ኡ የለም፣ አጥፍቶታል። ስለዚህ ቪዲዮ የሚያወራው ሰውና በ circle ኧ part ያለችዋ part ብቻ አስቀርቶታል። ለምሳሌ አሁን ይሄ play ብለው ስለዚህ በዚህ መልክ ያደርግላችኋል። አሁን ይህን circle ያው center ላይ መሆን የለበትም፣ ወደ ጥግ ማስያዝ አለባችሁ። Size ኡን ምናምን ማሳነስ አለባችሁ። ስለዚህ እሱን ለማድረግ ደግሞ ምንድነው የምታደርጉት? ይሄ shape ኡና ከላይ ያስገባሁት shape እና የታችኛው track ሁለቱን ትመርጡና right click አድርጋችሁ group ታደርጉታላችሁ። Group ካደረጋችሁት በኋላ አሁን ይህንን resize ስናደርገው ምንም አንድ ላይ አብሮ ይሄዳል። አያችሁ circle ኡ ያንሳል። ከዛ ይህን circle ብድግ አድርጋችሁ እዚህ ጋር የፈለጋችሁበት ቦታ ላይ አስተካክላችሁ እዚህ ጋር ታደርጉታላችሁ። ከፈለጋችሁ ደግሞ እዚህ የፈለጋችሁበት ቦታ እናንተ ለ tutorial ቦታ አይሸፍንብኝም ብላችሁ የምታስቡት ቦታ ላይ ቁጭ ታደርጉታላችሁ። ልክ አሁን ይህን play ስለው፣ ስለዚህ የ YouTube channel ቤተሰቦች በዚህ መሰረት እችኛዋን circle ኧን በዚህ መሰረት መስራት ትችላላችሁ። እዚህ ያሉት ደግሞ ያው ቅድም እንደነገርኳችሁ zoom እያረጋችሁ zoom ኧን እንደዚህ በመጨመር በመቀነስ መሀል ላይ ያሉትን እያንዳንዱ ክፍተቱን እየቆረጣችሁ cut cut እያረጋችሁ ማስተካከል ትችላላችሁ። የተለያዩ transition ኦች እና ብትፈልጉ ያው እዚህ ጋር የተለያዩ አይነት transition ኦች አሉ። እነሱ ለምሳሌ እዚህ ጋር ጠጋ ስታደርጉ transition ኡ ያሳያችኋል። ስለዚህ በዚህ መሰረት record ማድረግ ትችላላችሁ። ይህንን ያው በዚህ መሰረት ነው የምትቆርጡት። እዚህ ጋር ደግሞ ማስተካከል ያለባችሁ ነገር ምንድነው? ያው እዚህ ጋር የተለየ የምነግራችሁ ነገር የለም። Fit ብትሉት screen ኡ ልክ እንደዚህ fit ይሆናል። ከዛ በተጨማሪ ደግሞ ያው እንትን ብትፈልጉ ለምሳሌ ይህንን ቪዲዮ record አድርጋችሁ ከጨረሳችሁ በኋላ ኤክስፖርት ማድረግ ብትፈልጉ እንደምታደርጉት ቀጥታ እዚህ ጋር ኤክስፖርት የሚል አለ። እዚህ ኤክስፖርት የሚለው ላይ ገብታችሁ local file MP4 ትሉታላችሁ። ከዛ ኤክስፖርት ያደርግላችኋል ማለት ነው። አሁን ያው ብዙ ጊዜ ይሄንን እየተቀረጸ ያለው ያው እዚህ ጋር frame ኡ ራሱ አስቀምጦላችኋል። እዚህ ጋር ካያችሁ ታያችሁ by default 30 frame per second የሚል አለ። ይሄ setting by the way ያው ማስተካከል ምናምን ከፈለጋችሁ ማስተካከል ትችላላችሁ። ለምሳሌ አሁን ይሄ ቪዲዮ ራሱ record እያደረገ ያለው ያው 1920 በ1080 ነው normally እንደዛ ስለሆነ ማለት። እንደዛ ካልሆነ እንዳጋጣሚ አሁን እኔ ጋር እንደዛ አይደለም እዚህ ጋር። ስለዚህ ምን ማድረግ ይቻላል? ይህንን እዚህ ጋር መግባት ይችላል። እዚህ ላይ ገባና እዚህ project setting የምትላለች እዚህ ላይ ትገባላችሁ። ከዛ በኋላ ይህንን ማስተካከል ይችላል። ለነገሩ እዚህ ጋር አስተካክሎታል። አያችሁ 1080 በ1920 by default ራሱ አድርጎታል። አይ ይህንን መቀየር ለምሳሌ ለቲክቶክ ምናምን ከሆነ እዚህ ላይ ትገቡ custom ብላችሁ የምትፈልጉትን ቁጥር እዚህ ጋር መጻፍ ትችላላችሁ ማለት። ስለዚህ አሁን ግን እኔ እየቀረጽኩ ያለሁት በ1920 በ1080 እዚህ ጋር እንደምታዩት apply ብሎ already ስለሆነ ማለት። ስለዚህ በዚህ መሰረት ነው Camtasia software ላይ screen ኣችሁን record ያደርግላችኋል። የራሳችሁ ቪዲዮ በዚህ መልክ record ያደርግላችኋል። ከጀርባ ደግሞ tutorial ያሳይላችኋል ማለት ነው። ከዛ በተጨማሪም ያው እዚህ ጋር ቅድም እንደነገርኳችሁ የተለያዩ copyright free የሆኑ sound ኦች አሉ። እኔ አሁን background ላይ የምጠቀመው sound ከዚህ ላይ የወሰድኩት። የተለያዩ effect ኦች አሉ። ጽሁፍ መጻፍ ምናምን ብትፈልጉ እዚህ ጋር አሉ። ስለዚህ እንደ መጀመሪያ ይሄን ይመስላል ማለት ነው Camtasia። ስለ Camtasia by the way በደንብ ሙሉ tutorial ፈልጋለሁ የምትሉ ከሆነ ከስር comment ላይ ያስቀምጡ። እያንዳንዷ part ምሰራላችሁ ይሆናል። ስለዚህ በተለይ አዲስ YouTube ለምትጀምሩ፣ ካሜራ የለኝም mic የለኝም ምናምን ለምትሉ የ YouTube channel ቤተሰቦች ይሄ ሶፍትዌር በጣም ምርጥ ሶፍትዌር ነው። ስለዚህ screen PC ያችሁ ላይ በመሆን ያው ድምጻችሁን አሪፍ አድርጎ record ያደርግላችኋል፣ ይቀርጽላችኋል፣ ኤክስፖርት ያደርግላችኋል። ስለዚህ በዚህ መሰረት የዩቲዩባችሁን ቪዲዮ በዚህ መሰረት መቅረጽ ትችላላችሁ። YouTube ከፍታችሁ upload ማድረግ ትችላላችሁ ማለት ነው። ስለዚህ በእናንተ comment መሰረት ስለ Camtasia ደግሞ detail የሆኑ ቪዲዮዎችን እንድሰራላችሁ የምትፈልጉ ከሆነ እያንዳንዱ part የምሰራላችሁ ይሆናል። ከስር comment ላይ ያስቀምጡልኝ። ይሄንን ቪዲዮ የምታዩ የ YouTube channel ቤተሰቦች እባካችሁ YouTube channel subscribe አድርጉ። ያው subscribe ማድረግ ምንም የሚቆጥረው ነገር የለም፣ ለእኔ ግን ትልቅ support ነው። ስለዚህ ይህን ቪዲዮ አይታችሁ ከምታልፉ like በማድረግ subscribe በማድረግ support እንድታደርጉልኝ ስል በትህትና ጠይቃለሁ። ይህንን እንደዚህ አይነት tutorial ኦችም ለሚፈልግ family ወይም ደግሞ ወንድምም ቤተሰብም ሊኖራችሁ ይችላል። ስለዚህ የኔ የ YouTube channel link በመላክ እንድትጋብዙት ስል በትህትና ጠይቃለሁ። ያው የተለያዩ ቪዲዮዎችን እሰራላችኋለሁ። አሁንም እየሰራው ነው። በቀጣይ በሌላ ቪዲዮ እስከምንገናኝ peace፣ ይመቻችሁ።